11:55 ገደማ ይሆናል። በሩ ሲከፈት፣ በጣም በጥንቃቄ በሩ ሲከፈት ሰማለሁ። እግዚአብሔር ሆይ ይቅር በለኝ እና እንድሪያስን በደንብ አምኜ ለአንተ አልሰጠሁህም። Tension ነበረ በዛን ጊዜ ላይ፣ ፖሊሶችና ወጣት ጥቁር ልጆች ጋራ tension አለ። ፖሊስ ሲያቆምህ ምን ማለት እንዳለብህ፣ እጅህ የቱ ጋር መሆን እንዳለበት እያልኩ training ሰጥቻለሁ። ሁሉም parent ይሰጣል ያንን። እዚህ ሀገር normal ነው። የጥቁር parent ከሆንክ። ልጄ በዛ ዛፍ ስር መውደቁ ማመን አልቻልኩም።
ሰላም ተመልካቾቻችን፣ እንደምን አላችሁ? ዘወትር አርብ በዚህ ሰዓት የሚቀርበው ለሀገርሽ ያብቃሽ የተሰኘውን ፕሮግራማችንን ይዘን መጥተናል። ለዛሬ እንግዲህ ከዚህ ቀደም የወደድናቸውን ታሪኮች ይዘን መጥተን እናንተም ወዳችኋቸዋል። በተለይ ባለፈው ሳምንት የቀረበውን የሚሚ ታሪክ በጣም ብዙዎቻችሁ አይታችሁታል። በጣም እንደተደሰታችሁ ነግራችሁናል በታሪኩ። ስለዚህ እናመሰግናለን። ለዛሬ ይዘንላችሁ የመጣነው ከሀገረ አሜሪካ ኢትዮጵያን በመልካም ጎን የሚያስጠራ ደስ የሚል አንድ ነገር አሳያችኋለሁ። የዶንኪ ቲዩብ የሁልጊዜ የ golden ደረጃ ስፖንሰር የሆነውን ቶፕ ዋን እናመሰግናለን። ስኪል ማርትም አብሮን ነው። ስለዚህ ከእንግዳችን ከሀና አስፋው ጋር ቆይታ እናደርጋለን። እስከ መጨረሻው አብራችሁን ቆዩ። ከማስታወቂያዎቹ ተመለስን። ተመልካቾቻችን፣ ይህንን የምታዩትን ያማረና የተዋበ ሽፋን Amazing Grace ይሰኛል። Amazing Grace ምንድን ነው? ሀና አስፋውስ ማናት የሚለው ልንተዋወቅ ነው። ሀና አስፋው፣ እንኳን ወደ ዶንኪ ቲዩብ በሰላም መጣሽ።
በጣም አመሰግናለሁ። እንኳን ደህና ቆያችሁኝ።
ዝም ብዬ ነው እኔ ለተመልካቾቻችን ምን እንደሆነ አልተናገርኩም። Cover ኡን ብቻ ነው ያሳየኋቸው። ይሄ ነገር ምንድን ነው? ፊልም ነው? ቲያትር ነው? ምንድን ነው? እስኪ አንቺ ንገሪን። ይሄ ነገር ምንድን ነው ሀና አስፋው?
አንድ ቀን ምናልባት ፊልም ሊሆን ይችላል። አሁን ግን መጽሐፍ ነው። የህይወቴ ታሪክ ነው። በህይወቴ የገጠመኝን ውጣ ውረድ የጻፍኩበት፣ የህይወቴንም ታሪክ እዛ ውስጥ የጨመርኩበት፣ አንዳንድም ደግሞ የእኛን ባህሎች፣ የኢትዮጵያውያኖችን ባህልም ደግሞ የሚያሳይ ሙሉ ታሪክ ነው።
Amazing Grace መጽሐፍ ነው ማለት ነው።
መጽሐፍ ነው።
ተመልካቾቻችን፣ እንግዲህ Amazing Grace በእንግሊዝኛ ቋንቋ የተጻፈ፣ በአንዲት ኢትዮጵያዊት እህታችን የተደረሰ፣ በጣም ደረጃውን በጠበቀ ሁኔታ ነው መጽሐፉ የተጻፈው። እንግዲህ ሳነበው የገረመኝ ነገር የተጠቀምሻቸው የእንግሊዝኛ ቃላት፣ ሀሳቦች እና አገላለጹ አንድ የውጭ ዜጋ የጻፈው ነው የሚመስለው እንጂ ኢትዮጵያዊ የጻፈው አይመስልም። ምክንያቱም እንደምሰማው ከሆነ አንቺ ጥርት ያለ አማርኛ ነው የምታወሪው። ስለዚህ ይመስለኛል እንግሊዝኛ ሁለተኛ ቋንቋሽ ነው አይደል?
አዎ።
መጽሐፉ የተጻፈበት ይዘት በጣም አስደሳች ነው።
አመሰግናለሁ።
እሺ፣ እንግዲህ መጽሐፉ 100% የአንቺ የህይወት ታሪክ፣ የአንቺ አስተሳሰብና የአንቺ ፍልስፍና ነው። ስለዚህ እንደው የመጀመሪያው ክፍል ላይ ያለውን ታሪክ ብናወራው።
አዎ፣ እንግዲህ ያው መጽሐፉን የጻፍኩበት ዋናው ዓላማ ብዙ ሰዎች ትንሽ ለማንበብ እንደቸገራቸው ነግረውኛል። Emotionally ትንሽ ከባድ እንደሆነ፣ ለእኔም ለራሴም ያንን part መጻፍ ከባድ ነበር። አሁንም ሙሉ ለሙሉ መናገር ከባድ ነው ለእኔ።
እረዳለሁ። በጣም በጣም ከባድ ነው። ትንሽ መጽሐፉን ሳነበው በጣም story ውን ስከተለው ታሪኩን የጻፍሽበት መንገድ ያንቺን በዛ ወቅት፣ በዛ ሰዓት፣ በዛች ምሽት፣ አንቺም በዛች ቅጽበት አንቺ ተኝተሽ ከቤትሽ ተኝተሽ በነበረበት ሰዓት ልጅሽም ደብሮኛል ብሎ ክፍሉ ከነበረበት ደቂቃ ጀምሮ እስኪ እስከ መጨረሻ አንቺ ያንን ሁነት እስካወቅሽበት ድረስ ያለውን ነገር እንደው ከቻልሽ እሷን ብትነግሪን፣ ከቻልሽ ነው፣ ካልቻልሽ እናቆመዋለን። እሷን ብትነግሪን ደስ ይለኛል።
አዎ፣ እንግዲህ weekend ነበረ። እኔም ትንሽ አሞኝ እንደ ጉንፋን አይነት ነገር fever ኖሮኝ አልጋ ላይ rest አድርጌያለሁ።
እሱም unusually ሙሉ ቀን ቤት ቁጭ አይልም፣ ቤት ነበር። ምናልባት አለርጂ ችግር ስላለው በዛ ምክንያት sniffle ያደርግ ነበር። አልፎ አልፎ ሰማዋለሁ ከክፍሌ ሆኜ እና ሁለታችንም ቤት ነው የዋልነው ሙሉ ቀን እስከ ምሽቱ 4 ሰዓት ገደማ። እና 4 ሰዓት ገደማ እራት እንዲበላ ጠየቅኩትና እራት በላ። ከዛ መጥቼ በቃ ተመልሼ አልጋዬ ላይ ተኛሁ። የቀረውን detail መናገር ብዙ ስለሚከብደኝ ማለት ነው። አልጋዬ ላይ ተኛሁና እሱም ገብቶ አልጋው ላይ አረፍ አለ። ከዛ ወደ 11:55 ገደማ ይሆናል በሩ ሲከፈት፣ በጣም በጥንቃቄ በሩ ሲከፈት ሰማለሁ እና ገባኝ። ብዙ ጊዜ ይወጣል ከቤት፣ ማታ ላይ ወጥተው ከጓደኞቻቸው ጋር ice cream ይበላሉ ወይም snack ይበላሉ እና በቃ እንደዛ እንደወጣ ገባኝና ጠበቅኩት 15 ደቂቃ፣ አልመጣም። ከዛ text አረኩለት፣ የት ነህ ስለው ከጓደኞቼ ጋር እየበላሁ ነው አለኝ። Okay በቃ ብዬ እኔ ያንን ቀን ሙሉውን ቀን ስለሱ በነበረኝ ጭንቀት ብዙ ጨነቅ ስለነበረ የዛን ለታ እምነት እንደሌለኝ ራሴን ለእግዚአብሔር አሳልፌ በደንብ እሱን እንዳልሰጠሁት በጣም በእጄ ላይ እንደያዝኩት ተሰምቶኝ እንደሱ ማድረግ የለብኝም፣ በእኔ ጥበቃ ላድነው አልችልም በሚል ያንን ሳስብ ነው የዋልኩት። እና በዛ moment ላይ ልክ እንደዛ ሲለኝ፣ እራት እየበላሁ ነው ሲለኝ፣ በቃ ልተወው፣ እግዚአብሔር ሆይ ይቅር በለኝ እና እንድሪያስን በደንብ አምኜ ለአንተ አልሰጠሁህም፣ ሰጠሁህ ለአንተ፣ አንተ እንደፈለግክ አድርግ ብዬ ተኛሁ ማለት ነው። ያ ማለት ከምሽቱ በእኛ አቆጣጠር ከ12 ሰዓት ከሩብ ማለት በእናንተ midnight ካለፈ 15 ደቂቃ ማለት ነው።
ይቅርታ ሀና ላቋርጥሽና እዚህ ጋር መጽሐፉም ላይ ትንሽ ጥያቄ የፈጠረብኝ ነገር ምንድን ነው? ልጅሽ እንግዲህ ወጣት ነው፣ 18 ዓመት ሞልቶታል አይደል? ስለዚህ ለምንድን ነው የምትፈሪው? ከቤት ሲወጣ ምናምን የምትጨነቂው ለምንድን ነው? እግዚአብሔር ሆይ ለአንተ ኃላፊነት አልሰጠውም እና እንዲህ አይነት ውስጥ conversation ውስጥ የገባሽው የምትፈሪው ነገር አለ ማለት ነው?
ጥያቄ ጥሩ ነው። ምፈራው ነገር ነበረ። ምፈራው ነገር ምንድን ነው? Tension ነበረ በዛን ጊዜ ላይ፣ ፖሊሶችና ወጣት ጥቁር ልጆች ጋራ tension አለ። ብዙ ወጣት ልጆች ሞተዋል በዛን ጊዜ እና በዛ ሰዓት መውጣት ለዛ ነገር ያጋልጣል። በሆነ ምክንያት ትራፊክ ፖሊስ ቢያቆመው እና በዛ ሁኔታ ተጠቅመው አንድ ነገር ቢያደርጉብኝ፣ ገባህ? ልጆቹን በቃ ሲያዩት ረዥም ነው፣ ጥቁር ነው፣ ጥቁር አሜሪካዊ ነው የሚመስለው፣ ኢትዮጵያዊም አይመስልም በጣም ረዥም ስለሆነ እና በጣም soft፣ በጣም ትሁት፣ ማንም ሰው ሊቆጣበት የማይችል ሰው ነው። ግን ያንን personality እስኪያዩ ድረስ ቢያቆሙት መንገድ ላይ እና conflict ቢፈጠር፣ እንደው እነሱ እኮ ምንም conflict ሳይፈጠር ገና አንዳንድ ጊዜ የሚሆነው driver license ኣቸውን ሊያወጡ እጃቸውን ዞር ሲያደርጉ ሊገሉን ነው ብለው ነው ቀድሞ የሚገሏቸው። እና እንደሱ ሁሉ እንዳይሆን ብዙ training ሰጥቻለሁ። ፖሊስ ሲያቆምህ ምን ማለት እንዳለብህ፣ እጅህ የቱ ጋር መሆን እንዳለበት እያልኩ training ሰጥቻለሁ። ሁሉም parent ይሰጣል ያንን። እዚህ ሀገር normal ነው። የጥቁር parent ከሆንክ እንዴት ፖሊስ እንደምታናግር ማስተማር አለብህ። እና እንደሱ ስለው ነበር። እንደገና ደግሞ ስራ ይሰራ ነበረ። የሚሰራበት ቦታ እስከ midnight፣ midnight ካለፈ በኋላ ይሰራ ነበረ። እና ያን ሁሉ እኔ አልቀበልም በፍጹም፣ አቁም፣ ይሄ ነገር በሌሊት drive ማድረግ የለብህም ብዬ ያንን አስቆሜዋለሁ። ስለዚህ ሁል ጊዜ አይኔ እሱ ላይ ነው። አምሽቶ ሲመጣ ከልጆቹ ጋር ከጓደኞቹ ጋር ተጫውቶ እንደዚህ አምሽቶ ሲመጣ አታምሽ፣ እንደዚህ ከመሸ አትንዳ፣ ከመሸ ስትነዳ የሚሆነው ነገር አይታወቅም እያልኩ ሁልጊዜ እንደዛ አድርገው ነበር።
Okay ሀና፣ በጣም ነው እየገረመኝ አሁን ያለው፣ ምክንያቱም እዚህ በዜና ስንሰማ ወደ ሰባት ጥቁር አሜሪካውያን በፖሊስ እንዴት በግፍ እንደተገደሉ እኔ ራሴ አንድ ቪዲዮ ሰርቼ ነበር ዩቲዩብ ላይ በእንግሊዝኛ ቋንቋ። እና ይሄ ነገር እንግዲህ እኛ ሩቅ ነው፣ የአሜሪካና የጥቁሮች ችግር ነው ብለን ነበር የምናየው። ግን አሁን ዞሮ ዞሮ እኛ ጋር መጥቷል ማለት ነው፣ ኢትዮጵያውያን ጋር ደርሷል ማለት ነው ፍርሃቱም አደጋውም። እና የዛ ሰሞን tension ነበር ያልሽኝ፣ ማን ተገሎ ነው tension የነበረው? የተገደለ ጥቁር ነበር የዛ ሰሞን?
በሰሞን ሳይሆን ቆየ፣ 2 አመት ገደማ ሆነው። የመጀመሪያው ስሙን እኔ ስም ማስታወስ ጎበዝ አይደለሁም። የመጀመሪያ 18 አመት ልጅ ግሮሰሪ ውስጥ ገብቶ በተፈጠረ ምን እንደሆነ አላውቅም፣ በተፈጠረ በጣም ቀላል conflict ነው የተገደለው። ከዛ እኛው አካባቢ፣ እዚህ የምኖርበት አካባቢ የ12 አመት ልጅ ተገድሏል። የመጫወቻ መሳሪያ፣ የውሸት መጫወቻ ሽጉጥ ይዞ አግኝቶት ፖሊስ ገሎታል። የ12 አመት ልጅ ማለት ነው።
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው።
እና እንዲህ አይነት አካባቢ አይደለም ይህ አካባቢ፣ ለነገሩ ያን ያክል የሚበዛበት አይደለም፣ ግን ያ ልጅ ሞቷል። እንደገና ደግሞ ሌሎች በተለያየ አካባቢ በ news የምትሰማው በጣም በቀላል ነገር በቃ በትራፊክ አቁመዋቸው driver license ኣቸውን ሲያወጡ ሽጉጥ ሊያወጣ ነው ብዬ ገደልኩት የሚባል ነገር ስላለ በጣም በቃ በዛን አመታት ውስጥ እስከ 2014 እስከ 16 ባለው ጊዜ ውስጥ፣ ያው እስካሁንም ቀጥሏል። እንደዛ አይነት tension ነበረ እና በቃ በደንብ discussion እናደርጋለን ቤት ውስጥ ከልጆች ጋር እንዴት ከፖሊስ ጋር መነጋገር እንዳለባቸው ማለት ነው። እና በዛ የተነሳ ነው አታምሽ፣ በቃ ከመሸ አትንዳ፣ ውጭ አትውጣ ምለው እንጂ car accident ይሆናል ብዬ አስቤ አላውቅም። እና በዛ ምክንያት ነው።
ስለዚህ የዛ ቀን ልክ በጥንቃቄ ቀስ ብሎ በሩን ከፍቶ ወጣ። ከዛ ስትደውይለት ከጓደኞቼ ጋር ነኝ አለሽ። እሺ።
እና ከጓደኞቼ ጋር ነኝ ሲለኝ በቃ እግዚአብሔር ሆይ ጠባቂው አንተ ነህ፣ እኔ አይደለሁም። ለአንተ አሳልፌ የሰጠሁኝ ልጄን ይቅር በለኝ፣ አንተ ጠብቀው ብዬ ተኛሁ። ከዛ 4 o'clock ላይ በር በኃይል ተንኳኳ እና ተነሳሁና በር ስከፍት የባለቤቴ የልጄ አባት፣ my ex husband ማለት ነው፣ በር ላይ ቆሟል። እና በቃ basically ከእንቅልፌ ተቀስቅሼ የልጄን መሞት ተረዳሁ ማለት ነው። በ4 ሰዓት ውስጥ፣ በ4 ሰዓት ልዩነት ከእንቅልፌ ተቀስቅሼ አለመኖሩን ተረዳሁ። ማመን ያስቸግራል። እንደዛ ነው የሆነው።
በጣም ነው የሚያሳዝነው ሀና። በእውነት ልብ የሚሰብር ነገር ነው። እንግዲህ ተመልካቾቻችን ሀና አስፋው Amazing Grace በሚል ርዕስ በሕይወቷ የገጠማትን ሀዘን እና ሀዘኑን እንዴት እየተቋቋመች እንዳለች የሚያሳይ በጣም አስደናቂ መጽሐፍ ጽፋለች። ይህ መጽሐፍ የተጻፈው በተዋበ የስነ ጽሁፍ ለዛ በእንግሊዝኛ ቋንቋ ነው የተጻፈው። መጽሐፉን የተወሰነ ለማንበብ ሞክሬ ነበር እና ካስገረሙኝ ነገሮች አንዱ የተገጨበት ቦታ ሄደሽ ነበረ። እንግዲህ ልጅሽ ከመኪና አደጋ ደርሶበታል ከተባልሽ በኋላ አሳዩኝ ቦታውን ብለሽ ቦታው ድረስ ሄደሽ ነበርና እዛ ቦታ ላይ አንዲት ዛፍ ነበረች። ያቺን ዛፍ እንዴት ከልጅሽ ጋር እንዳገናኘሻት በጣም ገርሞኛል። ስለ እሱ ማውራት እንችላለን?
አዎ፣ ይሄንን ከሰማሁ በኋላ ያው በተፈጥሮ እኛ እግዚአብሔር የሰጠን የሰው ፍጥረት እንደዚህ አይነት አስደንጋጭ ነገር ሲደርስብህ አልሆነም ማለት ነው። Deny ማድረግ ውሸት ነው አልኩ።
አዎ፣ የመጀመሪያው
የመጀመሪያ reaction ኔ ከጮኩ በኋላ በኃይል ጮኩኝ። ጨለማ ነው፣ አልነጋም። ደጅ ወጥቼ ጮኩኝ። ግን ለመጮህ ስፈልግ ራሱ በህልምህ መጮህ ስትፈልግ እንዴት ነው? በህልምህ መጮህ ፈልገህ አትችልም። በጣም እንደ እንትን ሰቀቀን ነው የሚሆነው እና እንደዛ ሆነብኝና ከዛ ቆም አልኩኝ። ውሸት ነው ይሄ ነገር አልሆነም እና እዛ ቦታ እንሂድ ውሰደኝ አልኩት እና ተያይዘን ሄድን። ስንሄድ ደስ የሚለው ነገር በእርግጥ ሁልጊዜ ሁሉ ነገር አንድ አይነት አይሆንም። ፖሊስ መንገድ ላይ አገኘን። ቦታው ጋር ፖሊስ ጣቢያ ነው መጀመሪያ ሄድኩት። ፖሊስ ጣቢያ ሲሄድ ክፍት ነው በሩ። ስገባ ማንም ሰው የለም፣ ብጣራ ምንም ሰው የለም። ወጣን። ከዛ እሺ ቀጥታ ቦታው እንሂድ ብዬ ወደ ቦታው ስንሄድ መንገድ ላይ ፖሊስ አየን ማለት ነው። ሳይ አብራለትና እናስቁመው አልኩት። ስናበራለት ቆመ እና ነገርነው የሆነውን ነገር። ስንነግረው በጣም አዘነ።
እና በጣም አዘነ፣ አንገቱን ደፋ፣ በኃይል ተነፈሰ እና ጠርቶ ፖሊሶቹን፣ እዛ ቦታ የነበሩትን ሁኔታውን ያዩትን ሰዎች በሬዲዮ ጠርቶ አስመጣቸው እና እነሱ እንደገና confirm አደረጉልኝ። ከዛ በኋላ ነው ወደ ቦታው የሄድነው። ቦታው ስንሄድ ያገኘሁት ቦታ የተፈጸመበት ቦታ ትልቅ ባህር ዛፍ፣ በጣም ትልቅ ባህር ዛፍ ነው የነበረው እና ከዛ ባህር ዛፍ ጋር ነው መኪናው የተጋጨው። እና ባህር ዛፍ ያው እንደምታውቀው ሀገራችን በብዛት ያለ ዛፍ ነው። ዛፍ በጣም ወዳለሁ፣ ግን ባህር ዛፍ ደግሞ በጣም ወዳለሁ። ሁልጊዜ ባህር ዛፍ ሳይ አገሬን ነው የሚያሳስበኝ፣ የሚያስታውሰኝ። እና ሄጄ በቃ ዛፉን ነው ማናገር የሞከርኩት። እንዴት በቃ how did you የምወደው የሀገሬ ዛፍ ልጄ በዛ ዛፍ ስር መውደቁ ማመን አልቻልኩም። ስለዚህ ዛፉን ማናገር ጀመርኩ። ለምን ልጄን spare አላረክም አልኩኝ። ለጥቂት ጊዜ ነው በእርግጥ። ከዛ ትተን ተነስተን ሄድን እና of course ከዛን ጊዜ በኋላ ባህር ዛፍ ማየት ራሱ እስከማልፈልግ ድረስ ነበር የሆንኩት። እና እኔ በምሰራበት አካባቢ ብዙ ባህር ዛፍ መንገዴ ላይ አለና ማየት አልወደድኩም። ለረዥም ጊዜ ማየት ተስኖኝ ነበር። እንደው ያንን ዛፍ ራሱ መቁረጥ ሁሉ እመኝ ነበር። ሆኖም ግን ያው ጊዜ ካለፈ በኋላ ያው ያ ስሜት አሁን የለኝም። ያንንም ዛፍ ባየው ልቆርጠው አልፈልግም። እና እንደዛ ነው የሆነው ከዛፉ ጋር የነበረው ነገር።
በጣም ይገርማል ሀና፣ እግዚአብሔር መጽናናቱን ያብዛልሽ፣ የልጅሽንም ነፍስ በገነት ያኑርልን። እንግዲህ መኪናው ከባህር ዛፍ ጋር ተጋጭቶ ነው ማለት ነው አደጋው የደረሰው።
አዎ፣ ሲሄድ እኔ እንግዲህ assumption ነው እንጂ ፖሊሶቹም investigate አድርገው ምን ብለው ያገኙት አንድ ነገር ለመሸሽ ብሎ ከመንገዱ ወጥቶ turn ሲያደርግ sharp turn ከመሆኑ የተነሳ በጣም ወደ ውስጥ ገባ። ከመንገድ አልፎ ወደ ጥግ ደረሰና መኪና ዛፉን መታው፣ በሱ side ማለት ነው። እና በዛ ምክንያት ነው ወደዛ የሄዱበት ምክንያት። ልጆቹ ከጓደኞቹ ጋር እራት አብረው ከበሉ በኋላ ወደ beach እንሂድ ተባብለው የዚህ ሀገር ልጆች በሌሊት፣ እኔ አላውቅም ነበር፣ ከዛ በኋላ ነው ያወቅኩት። በሌሊት beach አካባቢ የሚታይ እጅግ ደስ የሚል ነገር እንዳለ እና ብዙ ልጆች እንደዛ እንደሚያደርጉ ሰማሁና እራት ከበሉ በኋላ ተያይዘው ወደ beach ሄዱ ማለት ነው። እና መሀል እዛ ግን እዛ ቦታ ላይ ከዚህ በፊትም በጣም ብዙ አደጋ እንደደረሰ እና at least ወደ 27 ጊዜ እዛ same spot ላይ አደጋ እንደደረሰ በኋላ ሰማን እና ለዛ area normal እንደሆነ ያ አደጋ ተነገረን።
እጅግ በጣም አሳዛኝና ልብ ሰባሪ ታሪክ ስለሆነ ሀዘንሽን እየቆሰቆስኩ ብዙ ላስለቅስሽ አልፈልግም። ግን አላማው መጽሐፉን የጻፍሽበት አላማ ለብዙዎች ይደርስ ዘንድ ጥቂት ነገር እናውራና ከዛ መጨረሻ ላይ ወደምታስተላልፊው መልእክት እናልፋለን። ገጽ 59 ላይ "The Single Leaf of a Tree" የሚል chapter አለ። ያ chapter ከመኝታ ቤትሽ ፊት ለፊት በመስኮት ያየሻት አንዲት ዛፍ ነበረች። አንድ ቅጠል ብቻ ላይዋ ላይ ያላት ዛፍ እና ከዛፍ ጋር ያለሽ ግንኙነት በድጋሚ ስለመጣብኝ ነው። መጀመሪያ ልጅሽ ሲገጭ ከዛፉ ጋር አውርተሻል። አሁን ደግሞ በመኝታ ቤትሽ እቺን ዛፍ አየሻት። ስለዚች ዛፍ እስኪ ንገሪኝ፣ ስለዚች ቅጠል።
እንግዲህ በ fall ሲመጣ፣ አሁን fall ነው season ኑ right now።
Fall ሲመጣ ብዙዎቹ season ኦቹ የአሜሪካ fall የሚባል ነው። ይሄ አሁን ከ winter በፊት የሚመጣው season fall ነው እና በዛን ጊዜ የዛፎች ቅጠል ሁሉ ይረግፋል ከአንዳንድ ዛፎች በስተቀር። ይሄ Christmas ላይ የ Christmas tree የምንሰራባቸው ዛፎች እና ሌላ አንድ ሁለት ቢሆኑ ነው፣ ጥቂት ናቸው የሚተርፉት። የቀሩት በሙሉ ቅጠላቸው በሙሉ ይረግፋል እንዳለ እና እንደገና spring ሲመጣ ነው የሚወጣው ቅጠሉ። እና ከመስኮቴ አጠገብ የነበረው ዛፍ completely bare፣ በቃ ሁሉ እንትን ቅጠሉ ረግፏል። ዛፉ ላይ ግን አንድ ቅጠል ብቻ አለች እና ራሱ ያ በራሱ አስደናቂ ነው። የመጨረሻዋ ቅጠል ናት ብቻዋን ያለች ቅጠል። እና አልጋ ላይ ተኝቼ አያታለሁ። ንፋስ አለ፣ የ winter እየመጣ ስለሆነ ንፋስ አለ፣ ይነፍሳል እና ያ ንፋስ ያራውጣታል ወዲና ወዲያ፣ ግን አትወድቅም። እዛ ላይ በቃ ተንጠልጥላ ትቆያለች። እና አሳዘነችኝ ሳያት በዛ በብርድ በዛ በቅዝቃዜ ምንም ሌላ ዛፍ ሳይኖር ብቻዋን ትታገላለች እዛ ላይ ላለመውደቅ። እና አሳዝናኝ እያየኋት እያለ የእግዚአብሔር መንፈስ ያ ማለት እኮ አንቺ ነሽ እንደሚለኝ ተሰማኝ። ማንም ሰው አጠገቤ የለም፣ ብቻዬን ነው የምኖረው። አብሮኝ የነበረው ልጄ የለም፣ ትልቁ ልጄ ትምህርት ቤት ነው እና በህይወቴ ደግሞ winter ነው ያ season ለእኔ winter ነው። ምንም ደስ የሚል ነገር የለም፣ ምንም ሙዚቃ የለም። ክረምት ነው። በዛ ላይ በተጨማሪ ሀዘን ላይ ነኝ እና እግዚአብሔር ደግሞ ሲረዳኝ ሁለት ስራ እንድሰራ አደረገኝ። በዛን ጊዜ በቃ busy አእምሮዬ busy እንዲሆንና በሀዘኔ ላይ focus እንዳላረግ ሁለት ስራ በር ተከፈተ። ስራ ትፈልጊያለሽ ወይ ብሎ ሰው መጥቶ ነው ሁለተኛውን ስራ ያስገባኝ። እሺ ብዬ ገባው። ለካ እግዚአብሔር ነው ፋታ የመጨናነቂያ የማልቀሻ ጊዜ እንዳይኖረኝ ማለት ነው። እና የዛፏ የቅጠሏና የኔ ህይወት በጣም ተመሳሳይ ነበረ እና ተመሳሳይ ነው ህይወትሽ ይለኛል የእግዚአብሔር መንፈስ። ሆኖም ግን አሁን አንቺ በ compassion ይችን ቅጠል አዝነሽላት እንደምታያት እኔም እንደዚህ attentively በ compassion አንቺን እያየሁሽ ነው አለኝ የእግዚአብሔር መንፈስ ማለት ነው። ከኔ አይን የራቅሽ አይደለሽም፣ እንደዚህ ነው ማይሽ አንቺ እሷን እንደምታያት እኔም እንደዚህ አንቺ ላይ እያየሁ ነው። ወዲህ ወዲያ ስትይ ስትታገይ፣ ለመጽናናት ስትታገይ፣ ለኑሮ ስትታገይ እያየሁሽ ነው እንዳለኝ ነው የወሰድኩት።
በጣም የሚደንቅ ነው ማለት።
By the way my favorite ነገር ነው ከጻፍኩት ውስጥ ያቺ story የኔ favorite ናት እና I'm surprised pick ስላደረግከው።
በጣም እኔም ስለገረመኝ ነው ማለት። ሌላው በጣም እንደው የገረመኝ ተአምር የሚመስል ነገር አለ እዚህ መጽሐፍ ላይ፣ ገጽ 121 ላይ "There was an angel in the house" የሚል chapter አለ።
አዎ፣ በ freeway ላይ እየነዳን 101 freeway ን ይዘን እየሄድን ነው። ወደ አንድ ቦታ እየሄድን ነው። ትልቁም ልጅ አለ፣ እሱም አለ መኪና ውስጥ እና ይዘንብ ነበረ እና እየነዳን ስንሄድ እየዘንብ ነበር እና wiper ኡ የመኪናው wiper እየጠረገ ነበር መስታወቱን normally ማለት ነው። ከዛ ዝናቡ አቆመ እና ዝናቡ ሲያቆም wiper ኡ መጥረጉን ማቆም አልቻለም። ወደዚህ ባረገው ወደዛ ባረገው አልቆም አለ እና መጨረሻ ላይ ውሃ ከሌለ ታውቃለህ
ይደርቅና ይጮሃል። ሲጢጢጥ ሲጢጢጥ ይላል።
ሲጢጢጥ ይላል። እኛንም annoy ያደረገን ሁኔታውም ልክ አይደለም። ስለዚህ ወደ exit አድርጌ ወጥቼ ከዳር ሆኜ ሞከር ነው ማለት ነው። እንደገና engine ኑን on off በማድረግ switch back forth back and forth እያደረግን ብንሞክረው እምቢ አለ። መጨረሻ ላይ ሳናስበው በድንገት በኢየሱስ ስም አቁም አለው ማለት ነው በእንግሊዝኛ "Stop in Jesus' name" ሲል ቀጥ አለ wiper ኡ እና ደነገጥን ሁላችንም። ከዛ ማንም ሰው ምንም አላለም። እሱም ምንም አላለም፣ እኔም ምንም አላልኩም፣ ወንድሙ ምንም አላለም። ቆመ ያ ነገር። ተመልሰን መኪናችን ውስጥ ገባ እንትን መንገዳችን ውስጥ ገባን፣ ሄድን።
እና እንደዛ አይነት ነገር ትልቁ ልጄ ብዙ መንፈሳዊ ነገር አለው። ግን እንድሪያስ ብዙ practice ሲያደርግ ወይም ሲጸልይ አትሰማውም። እና ግን የሚያስፈልጉ time ኦች ላይ ከሱ የሚወጣው ቃል፣ የሚናገረው ነገር የሆነ access እንዳለው ነው የሚመስለኝ። በቃ ለየት ያለ ነገር በውስጡ የተሰወረ ነገር ግን አስፈላጊ ብቻ ሲሆን የሚወጣ ነገር። በቃ ምንም ቃል አልተናገረም። ከዛ በኋላ እኛም አልተናገርንም። እኔም ይሄንን ነገር ያስተዋልኩት እሱ ከሄደ በኋላ ነው። በዛን ሰዓት ገረመኝ፣ ግን ምንም አላልኩትም። ጎበዝ አመንክ፣ እምነት ጥሩ ነው፣ ምንም ነገር አላልኩትም። ደንግጠናል፣ ገርሞናል እንዴት እንደሆነ። በቃ ልክ stop ሲለው ነገሩ ቆመ። በቃ ጸጥ ብለን መንገዳችንን ቀጠልን። እና እንዲህ አይነት ነገሮች ብዙ ነገሮች የጠቀስኳቸው ጥቂቶቹን ጠቅሻለሁ። እና እንደዛ ይሆን ነበረ በሱ ውስጥ ማለት ነው የሚፈጸም፣ ከሱ የሚወጡ ነገሮች ነበሩ።
በጣም ጥሩ። እንግዲህ በጣም የሚገራርሙ chapter ኦች ያሉት መጽሐፍ ነው። ተአምር የሚመስሉ እና ደግሞ ትንሽ ከተለመደው የህይወት ሩጫ ወጣ ያሉ ተመስጦ ያለባቸው ሀሳቦች ይዟል። እንግዲህ ሌላው ማለት ሁሉንም ነገር አውርተነው ምናልባት ተመልካቾቻችን እኛ ምኑን እናንብበው እንዳይሉ መጽሐፉ በጣም በርካታ ምዕራፎች ነው ያሉት። ነገር ግን እኔ ሶስትና አራት ምዕራፎችን ብቻ ነው የጠየኳት ሀናን። አንድ ሌላው ልጠይቅሽ የምፈልገው ነገር አለ። መጽሐፉ ላይ እንዲሁም ንግግርሽ ላይ በአብዛኛው ነገሮችን ከፈጣሪ ጋር የማያያዝ ነገር አለ። መጽሐፉም ላይ ስለ ለምሳሌ Joseph and Jesus የሚል ምዕራፍ አለ። የቅዱስ ዮሴፍን ታሪክ፣ የተሸጠውን የቅዱስ ዮሴፍን ታሪክ ከኢየሱስ ክርስቶስ መሸጥ ጋር አገናኝተሽ የጻፍሽበት ምዕራፍ አለ። ልክ እንደዚህ አይነት ስለ እግዚአብሔር በጣም በተደጋጋሚ የምታነሻቸው ነገሮች አሉና አንቺ መጽሐፉን ስትጽፊ ስለ እግዚአብሔር ስታወሪ እዛ ላይ የገለጽሻቸው ነገሮች እንደ አንድ ክርስቲያን፣ እንግዲህ ክርስትና ውስጥ የተለያዩ ሃይማኖቶች አሉ። ኦርቶዶክስ የሚባል አለ፣ ፕሮቴስታንት አለ፣ ካቶሊክ ይኖራል። እንደዚህ አይነት ነገሮች አሉ እና እንደ አንድ ከነዚህ ውስጥ እንደ አንዱ የሃይማኖት ተቋም ተከታይ ሆነሽ ነው የጻፍሽው ወይስ አንቺ ከፈጣሪ ጋር ያለሽን ግንኙነት በራስሽ እይታ ነው ያስቀመጥሽው? ምናልባት አንባቢያን ይሄ ነገር ሊጠይቁ ይችላሉ ብዬ አስባለሁ።
እንደ ተከታይ፣ እንደ እምነት ተከታይ አይደለም፣ እንደ እግዚአብሔርን አንድ እንደሚያውቅ ሰው ነው። መጽሐፍ ቅዱስን እንዳነበበ ሰው፣ እግዚአብሔርን እንዳወቀ ሰው እና እግዚአብሔርን በግሉ በሕይወቱ እንደተለማመደ ሰው ነው የጻፍኩት።
ስለዚህ የአንቺ የግል አንቺ በግልሽ እግዚአብሔር ምን እንዳረገልሽ፣ እንዴት እንዳጽናናሽ፣ እንዴት እንዳስተማረሽ አንቺ ከእግዚአብሔር ጋር ያለሽን እይታ ነው እንጂ ሃይማኖትሽን፣ አንቺ የምትከተይውን ሃይማኖት እዚህ ላይ influence ለማድረግ አልሞከርኩም ነው የምትይኝ?
አይደለም፣ አልሞከርኩም። እኔ አይደለም፣ እንደዛ ሊሆንም አይችልም።
እሺ፣ በጣም ጥሩ። እንግዲህ ተመልካቾቻችን ሀና አስፋው በአማርኛ Amazing Grace በአማርኛ ምንድን ነው?
አስደናቂ ጸጋ።
አስደናቂ ጸጋ ወይም Amazing Grace በሚል ርዕስ መጽሐፉን በእንግሊዝኛ ቋንቋ ነው የጻፈችው። ለምንድን ነው በእንግሊዝኛ የጻፍሽው ሀና?
በእንግሊዝኛ የጻፍኩበት ምክንያት ልክ ነህ፣ ሁሉ ሰው እንዲያነባው ነው። ለአበሾች ብቻ ሳይሆን እዚህ ሀገር ያሉ ሰዎች፣ እንግሊዝኛ ቋንቋ ተናጋሪዎች፣ ማንም ሰው፣ እንግሊዝኛ የዓለም ቋንቋ ነው በአሁኑ ሰዓት። እና ያለሁበት እዚህ አካባቢ የራሴ community አለኝ፣ church አለኝ። የሚሄደው ነጮች church ነው እና ሁሉ ሰው እንዲያነባው ነው። እና በቀላል ቋንቋ ነው የተጻፈው ማለት ይችላሉ። አንዳንድ ጊዜ እንግሊዝኛ መጽሐፎችን ስታነብ አስቸጋሪ ሊሆኑ ይችላሉ። የሚጠቀሟቸው ጠንከር ጠንከር ያሉ ቃላቶች ይኖራሉ። ምናልባት ጉግል ማድረግም ያለብህ ነገር። ይሄ ግን በጣም በ simple ቋንቋ ነው የተጻፈው። በጣም high school የጨረሰ ማንም ሰው ሊያነበው ይችላል።
ልክ ነሽ። እንግዲህ እኔ ካነበብኩት ማንም ሊያነበው እንደሚችል እርግጠኛ ነው የምሆነው። ስለዚህ በጣም ቀለል ባለ እንግሊዝኛ ነው የጻፍሽው። ስለዚህ አሁን እንግዲህ ወደዚህ show ም ስንመጣ አንዱ ያንቺ ትልቅ ዓላማ ሰንቀሻል። አሁን ላይ ይሄ መጽሐፍ ተጻፈ፣ ብዙዎች እንዲያነቡት ትፈልጊያለሽ። ግን ብዙዎችን በእውቀት ማስተማር ብቻ ሳይሆን ሌላም መልካም ዓላማ እንዳሰብሽ ነግረሽኛል። እሱን እስኪ እናውራ።
አዎ፣ እንግዲህ ትልቁ ነገር እና ዋናው ነገር ይሄንን የእንድሪያስ ceremony ወይም memorial service በተደረገበት ቀን የእኔ የማመልክበት ቤተክርስቲያን ፓስተር በጣም ግሩም service ነበር የነበረው እና he was overwhelmed ሆነ። በቃ በአበሾች presence ከየቦታው ነው ሰው የመጣው። አዳራሹ ሞልቶ ደጅ እስኪሞላ ድረስ ሰው ሁሉ ከውጭ ነው የመጣው። እኔ የምኖርበት ቦታ አበሾች ብዙ የሉም እና በቃ ሁሉ ሰው ተባረከ፣ ሁሉ ሰው ተደሰተ። ሰርግ የሚመስልም ነገር ነበረው ስነ ስርዓቱ፣ ብዙ ነገሩ ደስ ይል ነበር እና መጨረሻ ላይ announce አደረገ። በእንድሪያስ ስም ኢትዮጵያ ውስጥ አንድ ነገር እንሰራለን ብሎ ተናገረ እና ከዛ የተነሳ ኢትዮጵያ 2017 ላይ ከእነሱ ጋራ እነሱን ይዤ ሶስት ነጮችን ይዤ ኢትዮጵያ መጥቼ ነበረ ምን መስራት እንደምንችል ለማየት እና ብዙ ነገር አላገኘንም፣ ቦታ የለም። እኛ አነስተኛ ነገር ቸርቹ ያሰበው አነስተኛ ነገር በስሙ አንድ ነገር በቃ ለመስራት ነበረ የታሰበው እና በዛ process 2 ዓመት ቆየን፣ ሁነኛ ነገር ሳይገኝ ማለት ነው፣ ሊሰራ የሚችል ነገር ሳይገኝ። ከዛ 2019 ላይ ያው መጽሐፉን እንድጽፍ እግዚአብሔር ጊዜ ሰጠኝ፣ እድሉን ሰጠኝ እና መጽሐፉን እየጻፍኩኝ ወደ ሳላገባድድ ወደ ግማሽ ገደማ እያለሁ መጽሐፉን non profit እንድመሰርት እና መጽሐፉን ለዛ donate እንዳደርገው በልቤ ተሰማኝ። እና non profit መመስረቱን በፊት አንድ የእግዚአብሔር ሰው እንደዚሁ suggest አድርጎልኝ ነበር። ኢትዮጵያ ነው ያለው፣ ጠቅሼዋለሁ መጽሐፉ ላይ ስሙን። እና ይሄንን ምስክርነት ስነግረው ይሄ ምስክርነት እንደምሰማው አለኝ፣ በእንደዚህ አንድ ነገር አንድ ቦታ ሰርተሽ ሰጥተሽ የምትተይው ነገር አይደለም። የራስሽ non profit አቋቁመሽ መስራት ያለብሽ ነገር ነው። ትልቅ ምስክርነት ነው ይሄ ነገር አለኝ። እና ያንን በልቤ ይዤው ግን ተራራ መስሎ ታየኝ። በቃ ያንን እኔ የሚያደርግ አቅም የለኝም፣ የራሴን ኑሮ ለማሸነፍ ለየዕለቱ የምኖር ሰው ነኝና ብዬ ትቼው ነበር። በኋላ የእግዚአብሔር መንፈስ ታደርጊዋለሽ፣ ትችያለሽ አለ። ከዛ በቃ ለቤተክርስቲያን ነገርኳቸው። በጣም ጥሩ ነው አሉኝ። Non profit አቋቋምን እና website ኡ eminow.org ይባላል። እና ያ website አላማው ማነው? Non profit ኡ አላማው ምንድን ነው? እንድሪያስ ልጅ እያለ ስንት ልጅ ትወልዳለህ ሲባል 100 ይል ነበር። እና በቃ ያንን ይዘን ለእንድሪያስ 100 ልጅ ለማሳደግ ነው ያሰብነው። ግን በ100 ብቻ የሚቆም ብቻ ሳይሆን ለእግዚአብሔር ክብር፣ ለእኔም ደግሞ መጽናናት እንዲሁም ለወገኖቼ መጽናናት የሚሆን ትምህርት ቤት ለማቋቋም ነው የማስበው። እና እንድሪያስ ከመሄዱ በፊት ለብዙ ዓመት ልጆችን አሳድጌ ስጨርስ አንድ ቀን ተመልሼ ኢትዮጵያ ሄጄ ወላጆች የሌላቸውን ልጆች አሳድጋለሁ እያልኩ ሁል ጊዜ እመኝ ነበር። መቼ እንደሚሆን አላውቅም፣ ግን እመኝ ነበር። አንድ ቀን ኢትዮጵያ ተመልሼ ልጆችን አሳድጋለሁ። ልክ ያ ፓስተር እንደዛ ሲል ወደ ቤቴ ስመጣ 100 ልጆች ቤቴ ይዤ እንደገባሁ ያህል የተሰማኝ። በቃ 100 ልጆች እግዚአብሔር እንደሰጠኝና ያነዛ ልጆች ወደ ቤቴ ይዤ የገባሁን ያህል ነው የተጽናናሁት የዛለት።
ትምህርት ቤት መክፈት አስባለሁ ብለሽኛል። እዛው አሜሪካን ሀገር ነው ወይስ ኢትዮጵያ ነው? የት ነው ትምህርት ቤቱን ያሰብሽው?
አዲስ አበባ ውስጥ ነው የማስበው። እኔ አዲስ አበባ ነው ተወልጄ ያደግኩት እና አዲስ አበባ ውስጥ አንድ ትምህርት ቤት ለመክፈትና ልጆችን ለማሳደግ እናስባለን።
እዛው እያስተማርሽም እዛው እያሳደግሻቸውም ማለት ነው።
አዎ፣ ወላጆች የሌላቸው ልጆች እዛው እያሳደርን ማደሪያ አዘጋጅተን እየመገብን እናሳድጋለን። ወላጆች ያሏቸው ልጆች ግን በተመላላሽ እንዲማሩ እናደርጋለን።
ስለዚህ የተጀመረ ነገር አለ? ይሄን ለማድረግ ground ላይ የጀመርሽው ነገር አለ ወይስ አሁን ነው ገና የምትጀምሪው?
አይደለም፣ ተጀምሯል። በኤምባሲ በኩል አንዳንድ process ጀምሬያለሁኝ፣ ግን መሬት ለማግኘት ቀላል እንዳልሆነ ነው ያየሁት። ደግሞ መሬት ከሰጡህ ወዲያውኑ መስራት አለብህ። ስለዚህ ገንዘቡን አሰባስበን ስንጨርስ አንደኛውን ወደዛ ያንን process የመሬቱን process እዛ ለመጀመር ነው።
አሁን ይሄ Amazing Grace የሚለው መጽሐፍሽ ካሰብሽው ነገር ጋር እንዴት ሊገናኝ እንደቻለ፣ እንዴት እንዳሰብሽ ደግሞ እስኪ እናውራ።
እሺ፣ ስለዚህ መጽሐፉ ሲሸጥ ሙሉ ለሙሉ 100% ከመጽሐፉ የሚገኘው ገቢ ወደዛ non profit ነው deposit የሚደረገው፣ የሚገባው ገቢው። ስለዚህ ይሄ ገቢ ተሰባስቦ ወደ ድርጅቱ ከገባ በኋላ ገንዘቡን በቀጥታ ወደዛ እናስተላልፈዋለን ማለት ነው፣ ወደ አዲስ አበባ፣ እና ቤቱን መስራት እንጀምራለን። እንደዛ ነው ያሰብነው እና የመጽሐፉ ሽያጭ ነው ለዚህ resource ይጠቅማል ብለን ሌላም ነገሮች እያደረግን ነው። ትናንሽ fundraising እናደርጋለን። ግን ዋናው ገቢ አድርገን የያዝነው የመጽሐፉ ሽያጭ ነው።
እሺ፣ እንግዲህ የሚገርምሽ ነገር በእኛ በዚህ በዶንኪ ቲዩብ ቻናል ሰዎች ሰውን ለመርዳት እኛ ብዙ የእርዳታ show እንሰራለን። አንቺም አይተሽ ይሆናል እና በጣም በጣም በሚያስደንቅሽ መልኩ ነው ኢትዮጵያውያን የሚሳተፉት። እኔ ለራሴ ይደንቀኛል። እንዲህ አይነት ኢትዮጵያዊ አለ እንዴ? እኔ ራሴ ኢትዮጵያን አላቃትም እስክል ድረስ ኢትዮጵያውያን በጣም በደግነት ይሳተፋሉ። እንዲህ አይነት የተከበረ ዓላማ ደግሞ ይዘሽ ከመጣሽ፣ ወላጅ አልባ ልጆችን ላሳድግ፣ እንደገና ደግሞ ትምህርት ቤት ልክፈትና ላስተምር ስትይ ኢትዮጵያውያን የማይረባረቡበት ምንም ምክንያት የለም። እንደውም አንዱ ሰው ዓላማውን ለመደገፍ ብሎ 10ም 100ም መጽሐፍ ሊገዛ ይችላል። ስለዚህ ሁለት ነገሮችን ኃላፊነት እንዳለበት የሚዲያ ሰው እኔ እጠይቅሻለሁ። አንደኛ አሁን ከንግግሮችሽ የተረዳሁት ነገር አለ። በጣም መንፈሳዊ ነሽ። አንድ ደግሞ የምትከተዪው ሃይማኖት አለ። ይሄ የሚከፈተው ድርጅት ከሃይማኖት ነፃ ሆኖ የትኛውንም ሃይማኖት ያላቸው ልጆች ሃይማኖታቸውን influence ሳያደርግ እንደሚያሳድግ ምን ያህል እርግጠኛ ነሽ? አንደኛው ጥያቄ። ሁለተኛው ጥያቄ ደግሞ ይሄ ብር ትምህርት ቤት ይሰራበታል ብለሻል እና ለዚህስ እኛ አሁን ስንገዛ ምን ያህል እርግጠኛ ነን? 100 መጽሐፍ አንድ ሰው ቢገዛ ያ ገንዘብ ቀጥታ ወደዛ እንደሚሄድ ምን ያህል እርግጠኛ ነን? የምናሳየው ነገር አለ ወይ? ማስረጃ ማሳየት መጥቀስ ምንችለው ነገር አለ ወይ?
ከሃይማኖት ነፃ የሚለውን እንደሱ እኛ ሀገር ክርስቲያኖች ነን በብዛት፣ እስላሞችም አለን፣ ግን ደግሞ እምነት አለን። ሁላችንም አምላክ አለን ኢትዮጵያኖች እና ሁሉንም የሚቀበል ነው። ማንንም exclude የሚያደርግ አይሆንም ትምህርት ቤቱ። ግን ምንም አይነት influence አያደርግም ግን ልል አልችልም። ምክንያቱም ሰው በእንጀራ ብቻ አይኖርም ይላል የእግዚአብሔር ቃል እና እነዚህ ልጆች እንጀራ ብቻ አብልተን ቁጥር ብቻ አስተምረን ለመልቀቅ ሀሳብ የለኝም።
Okay፣ ግን ምን ልልሽ ነው እንግዲህ አሁን ብዙ ጊዜ እኛ ሀገር ከዚህ በፊት በኢኮኖሚ ድጋፍ ሰበብ ሃይማኖት የማስፋፋት ሙከራዎች ነበሩ። የተለያዩ ትምህርት ቤቶች ዘይት፣ ትምህርት ድጋፍ ምናምን በመስጠት ልጆቹን የአንድ ሃይማኖት ተከታይ እንዲሆኑ የማድረግ ስራዎች ተሰርተዋል። ያንን አሁን የምጠይቅሽ ምንድን ነው፣ ልጆቹን ከገቡ በኋላ በዚህ መንገድ ጸልዩ፣ በዚህ እግዚአብሔር እንደዚህ ነው እንደዚህ ነው እየተባለ ትምህርት የሚሰጥ፣ የአንድ ሃይማኖት ትምህርት የሚሰጣቸው ከሆነ ወላጅ ላይፈልግ ይችላል። አንድ ሙስሊም ልጁን ትምህርት ቤት ልኮ ወይም አንድ ክርስቲያን ልጁን ትምህርት ቤት ልኮ እሱ ራሱ ማለት ትምህርት ቤቶች የሃይማኖት ቦታዎች አይደሉም። ትምህርት ቤቶችና ፖለቲካ ከሃይማኖት ነፃ መሆን አለበት የሚልም ሕግ አለ እና አንድ ወላጅ ልጁን ልኮ ሃይማኖት እንድታስተምሪለት ላይፈልግ ይችላል። ስለዚህ ያን ነገር ነጣጥላችሁ እነዚህ ልጆች ፈሪሃ እግዚአብሔር እንዲኖራቸው፣ ስነ ምግባር እንዲኖራቸው ነው የምታስተምሩት ወይስ ቅድም ያወራነው የሃይማኖት ስርዓት ይመጣል ወይ ነው?
ኑሮ የየዕለት ውሎ ፈክቼ ልዋል ብሎ ሰርቼ ልክበር ብሎ በደስታ ልኑር ምሎ ውጣ ውረድ ቀና ደፋ በአዲስ ስሜት በአዲስ ተስፋ ለማሸነፍ ስትለፋ ወደ ስኬት ስትገፋ።
ያስንቅህን ቶፕ ውሃ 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 ያስንቅህን ቶፕ ውሃ ውሃ ውሃ።
እህት አንቺ አይዞን አይዞሽ በርቺ፣ በአዲስ መንፈስ በአዲስ መላ ወደ አቀድሽለት ግብ ልትደርሺ፣ የድል ዋንጫሽን ልታነሺ፣ የተስፋ ቤትሽን ልትቀልሺ፣ ወደኋላ የለም ተስፋ መቁረጥ፣ ታዲያ ቶፖሽን እንዳትረሺ።
ያስንቅሽን ቶፕ ውሃ ውሃ ውሃሽን ያስንቅሽን ቶፕ ውሃ ውሃ ውሃ።
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል።
ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው። የመስራችነት ጥቅም የሚያስገኘው አክሲዮን እስከ መስከረም 30 ድረስ 50 ሺህ ብር ሲሆን ከጥቅምት 1 በኋላ በየ15 ቀኑ በ50 ሺህ ብር እያደገ ይሄዳል። አስታውሱ፣ መግዛት የሚቻለው ከፍተኛ አክሲዮን መጠን 20 ሚሊዮን ብር ሲሆን አክሲዮኑን በመግዛት ዳጎስ ያለውን ትርፍና የአባልነት ተጠቃሚነት አሁኑኑ ያረጋግጡ። የአክሲዮን ሽያጩ የሚቆየው እስከ ህዳር 30 2013 ድረስ ብቻ ነው። አድራሻ 4 ኪሎ ኤልሲ ህንፃ ሶስተኛ ፎቅ። ለበለጠ መረጃ በስልክ ቁጥሮች 0911 77 15 25፣ 0911 78 57 60 ይደውሉ። ባህር ዳር ጨልፊት ህንፃ ላይ ያገኙናል። ስኪል ማርት የትምህርት ልማት አክሲዮን ማህበር።
የሃይማኖት ስርዓት ለማስተማር እኔ ሀሳብ የለኝም። ግን የክርስትናን አስተምሮ which is መጽሐፍ ቅዱስ፣ አስርቱም ህጋጋት ወይም የመንግስት ህግ እንኳን ብትመለከት የወጣው ከአስርቱ ህጋጋት ነው። እና አስርቱ ህግጋት አሉ፣ የእግዚአብሔር ቃል አለ። ይህንን የመሳሰሉ ስነ ልቦናዊ ትምህርት ማስተማር ግዴታ ነው። እንደውም ኢትዮጵያ ውስጥ ያ ስለጎደለ ይመስለኛል አሁን ብዙ ነገር የተዛባ ነገር የምናየው ይሄ ነው እንጂ የተለየ የሃይማኖት ነገር እንዳልኩ እኔ በሃይማኖት አይደለም ማምነው፣ በእግዚአብሔር ቃል ነው ማምነው እና የእግዚአብሔር ቃል የሚለውን ነው ማድረግ የምፈልገው በህይወት።
ስነ ስርዓትን ፈሪሃ እግዚአብሔርን ማስተማርና አንድን ሃይማኖት መጫን ይለያያል። So አንቺ አንድን ሃይማኖት የመጫን ስራ አንሰራም ነው የምትይኝ?
አይደለም፣ አንድን ሃይማኖት አላስተምርም፣ ግን የእግዚአብሔርን ቃል definitely ያ ዋናው ይሆናል። ማለቴ አስፈላጊ ነገር ነው፣ አስፈላጊ ነገር ነው፣ አምንበታለሁ። የእግዚአብሔርን ቃል ይማራሉ።
ጥሩ፣ እሺ። ሁለተኛው ጥያቄ ያው ገቢው ምን ያህል፣ ምንድነው ማስረጃው የሚለውን።
አዎ፣ እሱ ማስረጃው እንግዲህ በዚህ ሀገር non profit አቋቋምክ ማለት board member ኦች አሉ። መንግስት ይጠይቀሃል፣ record ማቅረብ አለብህ። እያንዳንዱ የገባው ሳንቲም የት እንደሚገባ ማሳየት አለብህ እና በዛ መሰረት እኔ እጅ ላይ የሚገባ ምንም አይነት ገንዘብ አይኖርም። በቀጥታ ለ non profit ኡ ነው የሚገባው። Non profit ኡ የራሱ account አለው፣ የራሱ ኦዲት ይደረጋል። ሁሉ ነገር እንደዛ ይሆናል።
ስለዚህ ሰው መጽሐፉን ሲገዛ ብሩ ቀጥታ non profit ያልሽው ድርጅት ውስጥ ነው የሚገባው ማለት ነው።
ቀጥታ እዛ ነው የሚገባው።
እንዴት ነው የሚሸጠው? አሁን እኛ ሀገር ያው መጽሐፍ ስትሸጪ 100 ብር ሰጥሻለሁ፣ 100 ብር ከሆነ አንቺ ነሽ የምትቀበይኝ። እናንተ ጋር እንዴት ነው ይሄ መጽሐፍ የሚሸጠው?
Okay፣ እሱ ነው እንግዲህ ይሄ መጽሐፍ ሲሸጥ እዛው website ኡ ላይ link አለ። Link ምን ይላል? "If you want to buy online, click here to buy on Amazon" ይላል። አማዞን ነው የሚያትመው መጽሐፌን እና ያንን click ስታደርግ አማዞን website ላይ ያገናኝሃል። ቀጥታ ልክ እኔ መጽሐፉ ያለበት website ኡ ብቻ ሳይሆን መጽሐፍ ያለበት ፔጁ ላይ ይወስድሃል እና እዛ ጋር click አድርገህ buy ማለት ብቻ ነው።
በ credit card ነው የሚገዛው ማለት ነው።
በ credit ም በ debit ም።
በ debit ም ብቻ በካርድ እዛው ቤትሽ ቁጭ ብለሽ መግዛት ትችያለሽ ማለት ነው።
አዎ።
ጥሩ። እኛ አናውቀውም እኮ ልዩነቱን፣ እዚህ debit ይሁን credit አናውቅም እኮ። ፊልም ላይ ሲከቱ ስናይ በቃ አንድ ካርድ ነው ይመስላል። እሺ።
Basically ያው ነው። Debit ማለት እንትን ነው፣ ያለህ ገንዘብ ነው። Credit ማለት የሌለህን ገንዘብ ነው። ግን the same thing ነው። እና ልልህ የፈለግኩት ሌላው ደግሞ ከኛ መግዛት ይችላሉ። ማለት ከኛ ማለት ከ website ኡ ላይ መግዛት ይችላሉ እና website ኡም ቀጥታ ወደ eminow.org የተከፈተው ባንክ ጋር ነው የሚሄደው። Website ኡ ላይ donate ሲያደርጉ ገንዘቡ ቀጥታ ወደዛ ነው የሚሄደው እና እያንዳንዱ ነገር audited ነው።
በጣም አይ ምንም ጥያቄ የለውም። አንዴ የድርጅቱ account ውስጥ ከገባ ድርጅቱ አውጥቶ ለአንቺ መስጠት የሚችል አይመስለኝም በ system። ስለዚህ እሱን ደግሞ በደንብ ማጣራት ይችላሉ በራሳቸው መንገድ ተመልካቾቻችን። እንግዲህ አሁን ዋናው ጥያቄ website ኡ ምንድን ነው ነው፣ የት website ላይ ነው ገብተን መጽሐፉን የምናገኘው ይላሉ።
አዎ፣ link ኡን እንግዲህ ታስቀምጥልኛለህ ብዬ ተስፋ አድርጋለሁ። eminow.org ከዚህ ቪዲዮ ታች ላይ ይቀመጣል። ልክ እሱን click ሲያደርጉ website ኡ ጋር ያገናኛቸዋል። በስልካቸው ላይ በቀላል ነው። ስልክ ላይ click ሲያደርጉ website ኡ ጋር ይወስዳቸዋል። Website ኡ ወደ አማዞን ይወስዳቸዋል።
Contact page ላይ አማዞን ይወስዳቸዋል። Or የመጀመሪያው page ደግሞ donate ለማድረግ እዛው ላይ ይችላሉ። እና 20 ብር በጣም ነው፣ በዚህ ሀገር ብዙ ገንዘብ አይደለም። $20 ፊልም ገብተህ አንድ ፊልም ልይ ብትል 20 ብር ከፍለህ መጥፎን ፊልም ልታይ ትችላለህ። ይሄ ግን ጥሩ story፣ እውነተኛ story እና አገርን የሚደግፍ ነገር ነው። ሰው ሁሉ ምንድን ነው በእኛ ሀገር አባባል አንድ 100 ሎሚ ለአንድ ሰው ሸክሙ ለ100 ሰው ግን ጌጡ ነው ይባላል። እና አንድ ብቻ አይደለም፣ ብዙ መግዛት ቅድም እንዳልከው ሁለት ሶስት ገዝተው ለሰዎች መስጠት ይችላሉ። ሌላው በ Christmas እዚህ ሀገር አንድ ባህል አለ፣ ለልጆች ስጦታ የመስጠት ባህል። በተለይ ነጮች church ደግሞ በ box gift ሰርተው ሰርተው ለማያውቋቸው ልጆች አንድ ዓለም ኤዥያ፣ South America፣ anywhere በ box gift ሰርተን ሁላችን እኛም እኔም አደርገዋለሁ። በ box gift ሞልተን እንሰጣቸዋለን፣ ship ያደርጉልናል ለማናውቀው ልጅ ማለት ነው። እና ኢትዮጵያ ውስጥ ላለ ለአንድ ልጅ አንድ መጽሐፍ በመግዛት gift መስጠት ሁሉ ሰው ይችላል። እና ይሄ ማንም ሰው ሊያደርገው የሚችል ቀላል ነገር ነው ብዬ አምናለሁ።
በጣም እናመሰግናለን ሀና። እንግዲህ እንዳልሽው link ኡን አንደኛ ተመልካቾቻችን አሁን የዚህን website link comment ኣችን ላይ pin አድርገነዋል። የመጀመሪያው comment ላይ የምታገኙት link እሱ ነው። እዚህ screen ላይ የምታዩት link ማለት ነው። ስለዚህ ከፈለጋችሁ ቀጥታ link ኡን መጫን ነው። አለዛ ደግሞ ይቺን screen ላይ ያለችዋን አይታችሁ በትክክል type አድርጋችሁ ገብታችሁ website ውስጥ ከአማዞን አለበለዚያ ከራሳቸው ከነሀና website መጽሐፉን መግዛት ትችላላችሁ። እንግዲህ የዛሬው የላገርሽ አብቃሽ ሰዓታችን እየተገባደደ ስለሆነ ሀና ማመስገን የምትፈልጋቸውን ሰዎች እናመስግንና ፕሮግራማችንን በዚሁ እናብቃ። ሀና፣ በመጨረሻ እንደው በዚህ ሁሉ ሂደት ውስጥ ማንን ነው ማመስገን የምትፈልጊው?
በመጀመሪያ ታላቁ እግዚአብሔርን እስከ ዛሬ በሕይወት ስላኖረኝ፣ በአእምሮ ስላኖረኝ በጣም በጣም እግዚአብሔርን እጅግ አድርጌ አመሰግነዋለሁ። እኔ በሕይወት ላልኖር የምችልበት፣ በአእምሮ ላልሆን የምችልበት ብዙ ሁኔታ ነበር። ግን እግዚአብሔር ያንን ሁሉ አሳልፎ በሕይወት ስላኖረኝ እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ሌላው የማመሰግነው ቤተክርስቲያን የረዱኝን ሰዎች ይህንን በማድረግ አንዳንድ ነገሮችን burden ኡን በመካፈል ከኔ ጋራ ለረዱኝ ሰዎች በጣም እጅግ አድርጌ አመሰግናለሁ። አንተን እጅግ አድርጌ በጣም አመሰግንሃለሁ ይህንን እድል ስለሰጠኸኝ። ሌላው ኢትዮጵያኖችን ሁሉን በዚህ ጉዳይ የሚሳተፉትን ሁሉ በጣም እጅግ አድርጌ አመሰግናለሁ። እስካሁንም በረዱኝ ብዙዎች በሀዘኔ ጊዜ የረዱኝ ሰዎች እጅግ አድርጌ አመሰግናቸዋለሁ። የጸለዩልኝ፣ የጎበኙኝ፣ የመጡ ከብዙ ከሩቅ ቦታ የመጡ ሰዎችን እጅግ አድርጌ አመሰግናቸዋለሁ።
እኛም እጅግ አድርገን አንቺን እናመሰግናለን። ተመልካቾቻችን እንግዲህ ዘወትር አርብ ከምሽቱ 3 ሰዓት ላይ የሚተላለፈውን ለሀገርሽ አብቃሽ የተሰኘውን ዝግጅታችንን እንደቀጠልን ነው። የዛሬ እንግዳችን ደራሲ ሀና አስፋው Amazing Grace ወይም አስደናቂ ጸጋ፣ የሚያስደንቅ ጸጋ በሚል ርዕስ በእንግሊዝኛ ቋንቋ ይህን የመሰለ መጽሐፍ ጽፋ አበርክታለች ለኢትዮጵያውያን። የግል ታሪኳን፣ በሕይወቷ የደረሰባትን አሳዛኝ አጋጣሚ በተመለከተ ነው መጽሐፉን የጻፈችው። ስለነበረን ቆይታ ከልብ እናመሰግናለን። የዶንኪ ቲዩብ የ golden ደረጃ ስፖንሰራችንን እምዬ ቶፕ ውሃንና እምዬ ስኪል ማርትን አክሲዮን እንድትገዙ በዚህ አጋጣሚ አደራ እንላለን። በቀጣይ ዝግጅት እስከምንገናኝ ይመቻችሁ።